የኢትዮጵያ ሀገራዊ የምክክር ኮሚሽን ኢትዮጵያውያን ምክክርና ውይይትን ለችግሮቻቸው ሁሉ መፍትሄ ማድረግ የሚችሉበትን የዴሞክራሲ ባህል ለመገንባት አልሞ እየሰራ ይገኛል። ኮሚሽነር ዶክተር ዮናስ አዳዬ እንደሚሉት ምክክር ኮሚሽኑ የኢትዮጵያ ፖለቲካ ዲሞክራሲን ገቢራዊ የሚያደርግበት መንገድ ከመጠላለፍ የራቀና ምክክርን መሰረት ያደረገ እንዲሆን ምሁራን ድርሻቸውን ሊወጡ ይገባል።
የኢትዮጵያን የፖለቲካ trajectory መቀየር የሚችል፣ የኢትዮጵያን የፖለቲካ ባህል አንዱ አሸናፊ ሌላው ተሸናፊ የሚሆንበት መሆኑ ቀርቶ ሁሉም አሸናፊዎች ሆነው የሚወጡበት አውድ ለመፍጠር ትልቁና ዋናው ቁልፍ ምክክርን ባህል ስናደርግ ነው። ስለዚህ ለዚያ ባህል ግንባታ ትልቁን ሚና የሚጫወተው ወደድንም ጠላንም ምሁሩ ነው።
ኮሚሽነሩ በሀሳብ ልዩነት ምክንያት ታጥቀው የሚንቀሳቀሱ ወገኖች ወደ ውይይትና ምክክር እንዲመጡ ለማስቻልም ምሁራን ድምፅ እንዲሆኑና የበኩላቸውን ሚና ሊወጡ እንደሚገባ ይገልጻሉ።
በሀሳብ ልዩነት ከአስተዳደራዊ ጥያቄዎች ጋር በተያያዙ በአሁኑ ሰዓት ከኛ ተለይተው በጫካም ውስጥ የሚገኙ ወገኖቻችን፣ ወንድሞቻችን እንዴት አድርገን ደግሞ ወደ ውይይቱ እንዲመጡ ሀሳቦቻቸውን እንዲያካፍሉ እናድርግ። ይህንንም ከእናንተ መስማት ማየትም ስላለብን ነው።
የማያግባባን ነገር ሁሉ ሀገረ መንግስት የሚያፈርስ አድርገን ማሰብና መተግበር ሊቆም ይገባል የሚሉት ምሁራን እያንዳንዱ ግለሰብና ቡድን አካባቢውን መለወጥ ከቻለ ሀገርን ወደሚፈለገው አቅጣጫ ማምጣት ይቻላል ባይ ናቸው።
ሀገረ መንግስት ስር አንድ ነን እኮ፣ አንድ ነን፣ ኢትዮጵያዊ ነን። የኛ አሁን በቃ የተሳሳተ አመለካከታችን ሁሉ ጥያቄ የሚመለሰው በመንግስት ብቻ ይመስለናል። በአካባቢያችን አካባቢያችንን እኛ ራሳችን ብንቀይር ዓለም ይቀየራል። Think globally, act locally ነው እና locally ም solution መሆን አለብን። Solution ካልሆነ ደግሞ problem እንኳን አለመሆን መቻል አለብን።
ከምሁራን ጋር በሀገራዊ ጉዳዮች ውይይት ሲደረግ ምክክርን በየትኛውም መዋቅር ባህል ለማድረግ የሚያስችል ምክረ ሀሳብ እንደሚገኝም ኮሚሽኑ ተስፋ አድርጎ እየሰራ ነው።
ከእናንተ ጋር ስንመካከር grassroots level governance ወይም grassroots level democratic practice እንዴት አድርገን ነው በመሰረታዊ እርከን ደረጃ ዲሞክራሲ መለማመድ የምንችለው? ዲሞክራሲ የኢትዮጵያ ዲሞክራሲ ማለታችን ነው። የግድ ሊበራል ዲሞክራሲ መሆን አለበትም ነው። Our own የራሳችን መከባበርን መደማመጥን መሰረት ያደረገ እንዴት አድርገን ነው የግድ ከእልህ ወጥተን በሌላው ሰው ጫማ ሁነን የሌሎቹን ችግር ማየት የምንችለው? ያንኑን ማየት የምንችል በምክክር። ለዚያ ግን ትልቁና ግንባር ቀደሙ አሁንም ምሁሩ ስለሆነ የምሁሩን ሚና እጅግ እጅግ ስለፈለግነው ነው።
ኢትዮጵያዊነት የሚያኮራ ማንነት በመሆኑ በማስተዋልና ሀገርን በማስቀደም መርህ መኖርና በትንንሽ አሉባልታዎች ከመመራት መውጣት እንደሚገባም ምሁራኑ ተናግረዋል።
ኢትዮጵያዊነት የምንለው የምንኮራበት፣ ባንዲራችን ስናይ ልባችን የሚረድበት ታሪክ አለን፣ ኢትዮጵያዊነት አለን። ኢትዮጵያዊነትን እኮ የትም ቦታ የትም ሀገር እኮ ስታገኘው ኢትዮጵያዊ ነው ይሄ ሰውዬ ብለህ ነው ዘለህ የምታቅፈው። ከየት ነው የመጣው ማንነቱን አይደለም። ስለዚህ ያንን ኢትዮጵያዊነታችንን ይዘን ብንመካከር፣ ረጋ ብለን ብንነጋገር፣ ፖለቲካው ሲፈጥን ባንሮጥ፣ social media ባይነዳን የተሻለች ሀገር እንመሰርታለን ብዬ አምናለሁ።